ጠላቶች እያደነ ማስወገድና መያዝ የሚሆንለት ሞሳድ ስፓኒሽኛ የሚናገሩ ኮማንዶቹን ለይቶ ወደ አርጀንቲና ላከ። የተላኩት ኮማንዶች በተለያዩ ጊዜያት በረው ቦነስ አይረስ ከደረሱ በኋላ መኪኖችና ቤት ተከራዩ። ቤትም ሰፈርም እየቀያየረ የሚኖረውን አዶልፍ ኤክማንን በሚገባ ተከታተሉት። መውጫ መግቢያውን፣ መዋያ ማምሻውን ለዩ። ከሚሰራበት ፋብሪካ ወጥቶ ወደ ቤቱ የሚገባው የጎን ቁጥሩ 203 በሆነ አውቶቡስ መሆኑን አወቁ። ይህንን የሚያደርገው ደግሞ ሁሌም ከምሽቱ 1 ሰዓት ተኩል ጀምሮ ባሉት 10 ደቂቃዎች ነው። ኦፕሬሽኑን የሚያካሂዱት የስለላ ኮማንዶች ለወራት ያደረጉትን ክትትል ጨርሰው አዶልፍ ኤክማንን ለማፈንና ወደ አገራቸው ለመውሰድ ወሰኑ። ግን አንድ ችግር አለ። የእስራኤል አየር መንገድ ወደ ቦነስ አይረስ በረራ የለውም። የሌላ አገር አውሮፕላን መጠቀም ደግሞ ስራውን አደጋ ላይ ይጥለዋል። እናም የሞሳዱ ኃላፊ የእስራኤል አየር መንገድ ኃላፊዎችን አማከረ። አየር መንገዱ አርጀንቲናን የበረራ መዳረሻው ለማድረግ እንዳሰበ ተደርጎ ለዚህም ጥናት ለማድረግና ቢሮዎችን ለመክፈት ተብሎ አንድ በረራ ወደ ቦነስ አይረስ እንዲሰናዳ ምክር ሐሳብ አቀረበ። ለዚህ የሚያስፈልገው ወጪም በሞሳድ እንደሚሸፈን አረጋገጠ። አየር መንገዱ ተስማማ። ስምንት ኮማንዶችን አስቀድሞ ያስገባው ሞሳድ ከቦነስ አይረስ ኤክማንን ጭኖ ለማምጣት የሚያስችለውን ስምምነት ከእስራኤል አየር መንገድ ጋር ፈጸመ። ከዚህ ጎን ለጎን ሞሳድ ሌላ ስልት ዘርግቷል። በዚያ ሰሞን 150ኛ ዓመት የአርጀንቲና የነጻነት በዓል ይከበር ነበር። ይህንን በዓል ምክንያት በማድረግ ለአርጀንቲናውያን ያለንን አጋርነት ለመግለጽ እንፈልጋለን በሚል በቦነስ አይረስ የሚገኘው የእስራኤል ኤምባሲ ድል ያለ ድግስ ደግሶ የአገሪቱን ሹማምንት ሁሉ በዚያ ዝግጅት ላይ ይገኙ ዘንድ እንዲጠራ ተደረገ። በዚህም የአገሪቱ የደህንነት ኃላፊዎች፣ የመከላከያ ኤታማዦር ሹምና ሌሎች ዋና ዋና የጸጥታና የሲቪል ባለስልጣናት በእስራኤል ኤምባሲ ድግስ ላይ ተገኝተው በታንጎ ዳንሳቸውን እየተውረገረጉ አመሹ። ያ ምሽት ግንቦት 11 1961 እንደ አውሮፓውያን አቆጣጠር ነበር። ሞሳድ የአርጀንቲና ባለስልጣናትን እንዲህ ባለ ድግስ ላይ ካሰባሰበ በኋላ ኮማንዶዎቹን በአዶልፍ ኤክማን መኖሪያ ቤት አቅራቢያ አሰማራ። በእስራኤሉ ኤምባሲ ድግስ ላይ አቅሉን የሳተው ሹመኛ ሁሉ በከተማው እየተከናወነ ስላለው ነገር የሚያውቀው አልነበረም። የሞሳድ ኮማንዶች ሁለት መኪኖችን በተራራቀ ቦታ ቆመው አዶልፍ ኤክማንን እየተጠባበቁ ናቸው። በሐሰተኛ ስሙ ሪካርዶ ክሌመንት፣ ወላጆቹ ባወጡለት መጠሪያው አዶልፍ ኤክማን የተባለውን ሰውዬ ይዛ የምትመላለሰው መለያ ቁጥሯ 203 የሆነችው አውቶቡስ ያለ ልማዷ ዘግይታም ቢሆን ደረሰች። የመርቼዲስ ኩባንያ ሹፌር የሆነው የሰራተኞችን የትራንስፖርት አውቶቡስ የሚነዳው አሽከርካሪ በተለመደው ቦታ ቆሞ ሪካርዶ ክሌመንት የተባለውን ባልደረባውን አውርዶ ሄደ። ከዚያ በኋላ መልሶ እንደሚያገኘው ግን እርግጠኛ አልነበረም። የ55 ዓመቱ አዶልፍ ኤክማን ከአውቶቡሱ ወርዶ ወደ ቤቱ መጓዝ ሲጀምር አንድ በስፖርት የዳበረ ስሙም ፒተር ማክሊን የተባለ የሞሳድ ሰው ከፊት ለፊቱ ቀድሞ ቆመበት። "ይቅርታ ጌታዬ፣ አንድ ጊዜ ላናግርህ እችላለሁን?" ሲል ፈገግታ በሞላው ገጽታ በስፓኒሽኛ ጠየቀው። የሰራውን የሚያውቀው በስጋትም የሚኖረው ኤክማን ፈቃደኛ አልነበረም። "የምታናግረኝም የማናግርህም ጉዳይ የለም" ብሎት ወደፊት መጣደፍ ጀመረ። ብዙም አልተጓዘም። የሞሳዱ ኮማንዶ ማጅራቱን ይዞ በአንድ እርግጫ ከመሬት ላይ አነጠፈው። ሌሎቹ አባላትም ከያሉበት ጥግ ወጥተው ወደ ኤክማን ቀረቡና እጁን ወደ ኋላ የሚፈራገጡ እግሮቹንም ባሉበት አስረው ወደ መኪናው አስገቡት። ቢያንስ 1.5 ሚሊዮን ሰዎችን እንዲገደሉ ያደረገውና ቢያንስ 440 ሺህ ሰዎችን በጋዝ ማሽን ውስጥ ተፈጭተው ሲሞቱ ቆሞ ያስፈጸመው ኤክማን ተያዘ። ሰው መፍጨት መዝናኛው፣ ሕዝብ መፍጀት ስራው የነበረው ኤክማን ቢጮህ የሚደርስለት ቢሮጥ በማያመልጥበት ሁኔታ ውስጥ ራሱን አገኘው። ለአንድ አምባገነን ህልም ሲል ያፈሰሰው ደም ተከትሎት አስያዘው። የሞሳድ ኮማንዶች የመጀመሪያውን ዙር ኦፕሬሽን በ50 ደቂቃ ውስጥ በተሳካ ሁኔታ አጠናቀቁ። የቀረው እና ከባዱም ስራ እሱን ወደ እስራኤል ማጓጓዝ ነው። እስከዛው ድረስ በቦነስ አይረስ በተከራዩት ምስጢራዊ ቤት ውስጥ አስገብተው ምርመራቸውን ጀመሩ። የሚስጢር ፖሊስ አባል በነበረበት ጊዜ 45326 የሚለውን መለያ ቁጥር በግራ ክንዱ ላይ እንደተነቀሰ መረጃ የነበራቸው ሞሳዶች አገላብጠው ፈለጉት። ግን ቁጥሩ አልነበረም። አስፍቆት መሆኑን ያወቁት በምርመራቸው ወቅት ነው። ስምንቱን ኮማንዶች እየመሩ ይህንን ኦፕሬሽን ያሳኩት የሞሳዱ ዘመቻ ኃላፊ ራፋኤል ኤታን ሰውየው አዶልፍ ኤክማን መሆኑን ያመነልን በተከራየነው ቤት ውስጥ ባደረግነው የመጀመሪያው ቀን ምርመራችን ነው ሲሉ The Trial of Adolf Eichmann ለተሰኘው ዝነኛ ዶክመንተሪ ተናግረዋል።
עם עיניים סגורות, אבל עומד ערום לגמרי.
አይኑን ሸፍነነዋል፣ ያስቀመጥነው ራቁቱን ነው። ስምህ ማን ነው ብለን ጠየቅነው። ኦቶ ሄኒንገር ይባላል ብሎ መለሰ። ይህንን ስሙን ጀርመን እያለ ይጠቀምበት እንደነበር እናውቃለን።
ግን ዝም ብለን አልተቀበልነውም። በቀጥታ ስምህን ተናገር አልነው። ከዚያ ሪካርዶ ክሌመንት እባላለሁ አለ።
חברי הכנסת.
ይሄኛው ስሙ ደግሞ አርጀንቲና ከገባ በኋላ ለራሱ ያወጣው ስም ነው። ከዚያ በድንገት የምስጢር ፖሊስ አባል እያለህ መለያ ቁጥር ስንት ነበር ስንል ጠየቅነው። ሳያመነታ ነገረን። አዎ፣ አዶልፍ ኤክማን እኔ ነኝ አለን።
נתן את מספר האס-אס כמו שהוא.
አሁን አዶልፍ ኤክማን ራሱ መሆኑን አምኗል፣ ተይዟልም። ሞሳድ እንደ ሌሎች ኦፕሬሽኖች ቢሆን ኖሮ ይህንን ሰው ገድሎት ወደ አገሩ ይመለስ ነበር። ግን ጠቅላይ ሚኒስትሩ አዘዋል። ከነነፍሱ ይዛችሁ ለፍርድ እንድናቀርበው አድርጉ የሚለው ትዕዛዝ ለሞሳድ የተሰጠ የቤት ስራ ነው። ኤክማን ከተያዘ 9 ቀናት ቢቆጠሩም እስካሁን ወደ ቴል አቪቭ አልተወሰደም። በእርግጥ ወደ አርጀንቲና በረራ አካሄዳለሁ ብሎ ጥናት ለማድረግ በሚል ሰበብ ቦነስ አይረስ የገባው የእስራኤል አየር መንገድ በኤርፖርት ውስጥ አለ። ሰራተኞቹም በዋና ከተማዋ ቢሮ ሲከራዩና ሰራተኛ ሲቀጥሩ ሰንብተዋል። ግን አዶልፍ ኤክማንን አስሮ በኤርፖርት ውስጥ